በደንብ እንድታጠግቡ። እሺ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደተለመደው ውድ ባለቤቴ አንድ መዝሙር ትዘምርልኛለች። ይቻላል? በጣም ነው በጊዜ ለቃቸዋለሁ እኔ። ሃሌሉያ! በጊዜ ነው የሚለቃችሁ። እሺ፣ ነይ ውዴ።
ጌታ ይባረክ። በዚህ ስትጠብቁኝ በዛ መጣሁኝ። አወቅኩባችሁ። ጌታ የተባረከ ይሁን። እንደምን ዋላችሁ ቅዱሳን? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምንም ፍርሃት የለ አሁን በቃ ጌታ ይባረክ። ጌታ ይባረክ። በእውነት በእውነት አሁን የምዘምርላችሁ መዝሙር ከትላንት ወዲያ ተኝቼ ነው ይሄንን መዝሙር ዝም ብዬ ዘምረዋለሁ በውስጤ ማለት ነው። ስለዚህ በቃ ተነስቼ ጻፍኩት ማለት ነው። ጻፍኩት እና አባባ ከስራ ሲመጣ እኔ መብራት አብርቼ ጽፈዋለሁ እና ይሄንን ነው የምንዘምረው። ሃሌሉያ። ለእግዚአብሔር ብዙ ምስጋና ብዙ ዝማሬ ወደ ማደሪያ ይዤ እገባለሁ አምላክ ነህና ስለሚገባህ እያልን እንዘምራለን። አሜን። ጌታ ሁላችንም ተነስተን ሃሌሉያ። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ አምላክ ነህና ስለሚገባህ። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ አምላክ ነህና። አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታላቅ አምላክ ማነው? እንዳንተ ታላቅ አምላክ ማነው? እንዳንተ ታላቅ አምላክ ማነው? እንዳንተ ታላቅ አምላክ ማነው? ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ አምላክ ነህና ስለሚገባህ። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ አምላክ ነህና ስለሚገባህ። አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ። እንዳንተ ታላቅ አምላክ ማነው? እንዳንተ ታማኝ አምላክ ማነው? እንዳንተ ታላቅ አምላክ ማነው? እንዳንተ ታማኝ አምላክ ማነው? ሃሌሉያ። በብዙ ምስጋና እገባለሁ ፊት እገባለሁ፣ በብዙ ምስጋና እገባለሁ ከፍ አደርግሃለሁ። በብዙ ምስጋና እገባለሁ ፊት እቀርባለሁ፣ በብዙ ምስጋና እገባለሁ ደስ አሰኛለሁ። በብዙ በብዙ ምስጋና እቀርባለሁ ፊት እቀርባለሁ፣ በብዙ ምስጋና እቀርባለሁ ደስ አሰኝህ። ሃሌሉያ እሰይ ሃሌሉያ እሰይ ሃሌሉያ።
ሃሌሉያ። ቆመን እንጸልያለን እንዳለን። ሃሌሉያ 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 ሃሌሉያ። አንተ የተፈራ ቅዱስ አምላካችን እግዚአብሔር፣ ስለዚህ ማለዳ፣ ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለዚህ ቅዱሳን በኢየሱስ ክርስቶስ ስም እናመሰግንሃለን። በስምህ የተጠራ ሕዝብ በፊትህ አለህ እግዚአብሔር ሆይ። አንተ የሕይወት ቃል አለ እግዚአብሔር ሆይ። አንተ ለሕዝብ የምታስብ አምላክ ነህ እግዚአብሔር ሆይ። በኢየሱስ ክርስቶስ ስምና ስልጣን የሚያስፈልገውን ነገር አንተ ዛሬ ለእኛ ተናገረን። ጌታው ቃል ኃይለኛ ነው እግዚአብሔር ሆይ፣ የሚሰራ ነው እግዚአብሔር ሆይ። በሕይወታችን ውስጥ ሳይሰራ ወደ አንተ አይመለስም። በጌታ በኢየሱስ ክርስቶስ ስምና ስልጣን የሕዝቤ ልብ የተዘጋጀ ይሁን። ጆሮቻችን የተከፈቱ ይሁኑ። ጌታ ሆይ ቃልህን በልባችን ጽላት ጻፍልን። ቃል ሕይወት ይሰጣል። አንተ የሕይወት ቃል አለ። ከዚህ የተነሳ ወደ አንተ መጣን። ለእኔና ለሕዝብህ የሚመች የሚጠቅም የሚረባ የምታውቅ እግዚአብሔር በኢየሱስ ክርስቶስም ስም ይባረክ። ጊዜውና ሰዓቱን ሁሉ አንተ ተረከብ። አንደበቴን በኢየሱስ ክርስቶስ ስም አንተ ተጠቀም። ጌታ ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። የማቴዎስ ወንጌል ምዕራፍ 10 እናወጣለን። የማቴዎስ ወንጌል ምዕራፍ 10 ቁጥር 16፣ ከዛ ደግሞ ሁለተኛው የሉቃስ ወንጌል ምዕራፍ 6 ቁጥር 36። ሁለቱን ካነበብኩ በኋላ ከዛ share አረግላቸዋለሁ እግዚአብሔር ያስተማረኝን። በመጀመሪያ ማቴዎስ ወንጌል እንደዚህ ይላል ቁጥር 16 ምዕራፍ 10 ሁላችን አግኝተናል። እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ። የሉቃስ ወንጌል ምዕራፍ 6 የሉቃስ ወንጌል ምዕራፍ 6 ቁጥር 36 እንደዚህ ይላል። አግኝተናል። አባታችሁ ርኅሩህ እንደሆነ ርኅሩሆች ሁኑ። ልክ ነው አይደል? አግኝተናል። አባታችሁ ርኅሩህ እንደሆነ ርኅሩሆች ሁኑ ይላል። ጌታ ስሙ ይባረክ። እነዚህ የዋሆች ሁኑ፣ ትሑት ሁኑ የሚለው የሚመሳሰሉ አንድ አይነት ቃሎች ናቸው። አንድ ላይ እያየ ቃሉን እነግራቸዋለሁ። እንግዲህ እግዚአብሔር ያስተማረኝን ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ብዙውን ጊዜ ስለ ትህትና ወይም ደግሞ ስለ ኢየሱስ ክርስቶስ ስለ መምጣት፣ ስለ ትንሣኤ እንኳን አንዳንዴ ይሰበካል። ግን ስለ ትህትና እኔ ጌታን ካገኘው ጊዜ ጀምሮ ብዙውን ጊዜ አልሰማውም ሲሰበክ። ትህትና፣ ትሁት መሆን፣ ሩህሩህ መሆን ራሱን የቻለ ከዘፍጥረት እስከ ዮሐንስ ራእይ ሙልት ያለ የእግዚአብሔር ቃል አለበት። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ኢየሱስ ክርስቶስ እንደዚህ ነው የሚለው። ይሄንን ጌታ ነው የተናገረው። ወገኖች እባብና ጊንጡን መርገጥ የምንችለው የዋሆች ስንሆን ነው። አሜን። የዋሆች ሁኑ ይላል መጽሐፍ ቅዱስ። የዋሆች በጣም አጭር ነው የምነግራችሁ፣ ለመስታወስ ያህል ነው። ሁላችን እናውቃለን። ክብር ለእግዚአብሔር ይሁን።
አንድ ቀን የዛሬ 2 ሳምንት ነው ፓስተር ግርማ የነገረኝና ከዛ በፊት ከአንድ ሳምንት 3 ሳምንት በፊት ሌሊት ነው ቤተሰቦቼ ተኝተዋል። ቁጭ ብዬ መጽሐፍ ቅዱስን እያነበብኩ ነበረና የማነበው ክፍል እሱን አነብላችኋለሁ። ምን የሚለው የሚገርማችሁ ነው በጣም። ይሄ ትሁትና ትሁት ወይም ደግሞ ርህራሄው በእግዚአብሔር ፊት እጅግ የከበረ ነው ነው የሚለው። በጣም እጅግ የከበረ ትሁት መሆን በእግዚአብሔር ፊት እጅግ የከበረ ነው ይላልና በቃ እግዚአብሔር እኔ ብዙውን ጊዜ እግዚአብሔርን ቃል ሳነባው ሁሌ ይጣፍጠናል አይደል? ግን ያን ቀን ወገኖች ልነግራችሁ አልችልም። መጽሐፍ ቅዱሴን እንደዚህ እዚህ ላይ አድርጌ ትሁት በእግዚአብሔር ፊት ሰማይና ምድርን በሚገዛ በእግዚአብሔር ፊት ይሄ ትሁት የሚባለው ቃል እጅግ የከበረ ነው ይላል። ላንብብላችሁ። እጅግ የከበረ እዛ ቦታ የሚናገረው ስለ ባልና ስለ ሚስት ነው። ስለዚህ ለሚስትየዋ የሚናገረው ቃል ነው። ይሄንን የከበረውን እንድትለብሺ ትሁትና ልብስ ነው ራሱ። ትህትና ልበሱ ይላል። የሚለበስ ነው። ሰው አሁን ሁላችን ለብሰን ነው የመጣ ነው። ማንም ራቆት እዚህ የለም። የትኛውም ቦታ ስንሄድ ለብሰን ነው የምንወጣ። የትኛው church ም ይሁን ስራም ይሁን ሱቅም ይሁን የትኛውም ቦታ ሄዱ ተለብሶ ነው የሚኬደው። ራቆት አይኬድም። አሜን። ኢየሱስ ጌታ ነው። የእግዚአብሔር ቃል ትሁት እንደዚህ ትሁትን እንደ ልብስ ልበሱ ይላል። እንደ ልብስ ሁሌ የማይወልቅ ማለት ነው። ሁሌ የማይወልቅ ኢየሱስ ጌታ ነው። ወገኖች እግዚአብሔር ተአምርን ያደርጋል በህይወታችን። Revival እያልን አይደለም? Revival የሚመጣው ትሑታን ስንሆን፣ ትሑታን ስንሆን። ምናልባት እግዚአብሔር ተአምራት ካደረገ ትሑታን ካልሆንን ትዕቢተኞች ካልሆንን እግዚአብሔር ለዚህ ይሆናል ዝም ያለን ይሁን። አንድ ተአምር በእጃችን እግዚአብሔር ቢያደርግ፣ አንድ ሰው እዚህ ታሞ ቢፈወስ እጄ ነው የሰራው ልንል ይሆን? ለምን እግዚአብሔር ችላ አለ? እኔ ስለ survivor አይደለም፣ ስለ revival አይደለም፣ ስለ survival ነው አሁን የምነግራችሁ። እግዚአብሔር revival ሲያደርግ እንዴት survive መሆን እንደምትችሉ ኢየሱስ ጌታ ነው። እግዚአብሔር ደግሞ ያደርጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። አንደኛ ጴጥሮስ ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 3 እንዳልኳችሁ ስለ ሚስቶች ነው የሚናገረው። እዚህ ቦታ ግን እናንተ ከፈለጋችሁ ከ1 እስከ 6 አንብቡ። እኔ ቁጥር 4 ብቻ አነባለሁ። ለሴቶች ነው። በውጭ የሆነ ሽልማት አይሁንላችሁ፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ፣ በእግዚአብሔር ፊት ዋጋው ምን የሆነ እጅግ የከበረ የዋህና ዝግተኛ መንፈስ ያለው፣ ዝቅተኛ አይደለ፣ ዝግተኛ፣ ዝግ ያለ ረጋ ያለ ማለት ነው። መጽሐፍ ቅዱስ peaceful ይለዋል። ይሄንን peaceful የሆነ ሰላማዊ ሰው ማለት ነው። በባለቤታችሁ ፊት የማያምን እንኳን ቢሆን እንዲህ አይነት ልብስ የለበሰ በእግዚአብሔር ፊት እጅግ የከበረ ትሁት የዋህ ይሄ ልብስ ይሁንላችሁ ይላል። ለቤተ ክርስቲያን ለባልሽ በባልሽ ፊት ይሄ ልብስ ልበሺ። እግዚአብሔር ካንቺ የሚጠብቀው ባልሽ ካንቺ የሚጠብቀው ይሄ ነው። ነገሩማ ወገኖች ገና ከዘፍጥረት ጀምሮ እኔ እንደዚህ ይመስለኝ ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ቁጭ ብሎ ሰዎችን ፈጥሯል። እንደ ምሳሌያችን እንፍጠር አሉ አይደለም? ስለዚህ እንደ ምሳሌያችን እንፍጠር ካለ በኋላ ሰዎች እንደ እግዚአብሔር ምሳሌ መኖር ሲያቅታቸው ከእግዚአብሔር ራቁ፣ ከእግዚአብሔር ጠፉ። እግዚአብሔር እንዳይታዘዙ፣ እግዚአብሔር እንዳያከብሩ፣ እግዚአብሔር እንዳያሳዩ ሆኑ። ስለዚህ ልክ እንደፈጠሩ ተስማምቶ እንደፈጠሩ ተስማምቶ እንደዚህ ያሉ ይመስለኛል። አልተጻፈም። ቁጭ አሉና ያው እግዚአብሔር ፍቅር ነው፣ ጌታ ኢየሱስ ክርስቶስ የዋህ ነው፣ መንፈስ ቅዱስ ሰራተኛ ነው። አሜን። እነዚህ እንግዲህ ፍቅር፣ የዋህ፣ መንፈስ ቅዱስ ተስማሙ ማለት ነው። ፍቅር የሆነው እግዚአብሔር፣ ዓለምን የሚወድ እግዚአብሔር okay፣ አመፀኛ የሆነውን ትውልድ ለማዳን ኢየሱስን ለመላክ ወሰነ። ልጁ ደግሞ የዋህ ነው።
እኔ በልቤ የዋህ ነኝ ይላል። ንጉስሽ እንደ የዋህ በአህያ ውርንጭላ ተቀምጦ ይመጣል ይላል ዘካርያስ የሆነ ትንቢት ውስጥ። እንደ የዋህ ንጉስ ሆኖ ሰማይን የሚገዛ የሰማይና የምድር ጌታ እግዚአብሔር። ወገኖች ይሄ ለማስተዋል ነው አልኳችሁ። በደንብ ስሙኝ፣ ትልቅ ቁልፍ ነው። ፍቅር አለን፣ ስለ ፍቅር አንጸልይም። የዋህነት ከጎደለ፣ ትህትና ከጎደለ ፍቅር አይሰራም። ፍቅር አይሰራም። ፍቅር ከትህትና ጋር ነው የሚሰራ። ሰዎችን ብትወዱ ራሳችሁን የምታካብቱ ከሆነ ወገኖች፣ ትሁት ማለት በነገራችን ላይ መዋረድ ማለት ነው። ራስን ዝቅ ማድረግ ማለት ነው። ስለዚህ በትሁት የተሞላው ልጁ ይሄዳል አለ። ራሱን ዝቅ አደረገ። ፍቅሩ አባቱ ላከው። የዋው ጌታ ሲመጣ መንፈስ ቅዱስ እያገዘው በምድር ሁሉ ይዞር ነበር። የምታስተውሉ ከሆነ ኢየሱስ ክርስቶስ የዋህ ሆኖ ሲመጣ የሚያደርጋቸው ሁሉ የዋህነት ስራዎች ናቸው። የትህትና ስራዎች ናቸው በሙሉ። መጽሐፍ ቅዱስን አንብቡ። የየዋህ ትምህርት ነው። ራሱን ዝቅ አድርገው ራሱን አዋርደው ሙሴ ይላል ወገኖች፣ ሙሴ በምድር ላይ እንደሱ ያለ ትሁት የለም። ሙሴ የፈርዖን እዛ ባለስልጣን መሆን ሲገባው ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ነው የሚለው። ሰላም የሌለበት በምድረ በዳ ትሁት ነው። ትሁት በምድረ በዳ ያስኬዳል። ትሁት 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 ትሁት። ኢየሱስም ልክ እንደ ሙሴው በአባቱ ቤት ከብሮ መቀመጥ ሲችል በምድረ በዳ ወደ ዓለም መጣ። አልተቀበሉም። ሙሴንም አልተቀበሉም። የሚገርማችሁ ሙሴ አልተቀበሉኝም፣ ለምን የተመቸኝ ቦታ አልሄድም ብሎ አልተጻፈም መጽሐፍ ቅዱስ። ተመልሼ እሄዳለሁ፣ እኔ መስሎኝ የነበረው እንደው ይቀበሉኛል፣ ከዛ ወርጄ ስለመጣው እንደው ያነግሱኛል ብሎ እየጠበቀ አልመሰለኝ። እመለሳለሁ ወደ ስፍራዬ አላለም። እሱ ላይ ተነሱ ነው የሚለው። እንደው ተነሱበት። እስከዚህ የዋህ ነበር ህዝቡን እስኪመራ እስከሚያረጅ ድረስ። ወገኖች ትህትና ልበሱ፣ ትህትና ልበሱ፣ ዝቅ በሉ፣ ራሳችሁን አዋርዱ። እግዚአብሔር በሕይወታችሁ ይሰራ ከፈለጋችሁ። ሌላ መፍትሄ የለም። እንዳልኳችሁ ፍቅር አለን፣ እምነት አለን። ትሁት ራሱ የመንፈስ ቅዱስ ፍሬ አንደኛው ነው። ትህትና ከመንፈስ ቅዱስ ፍሬዎች አንደኛው ነው። ያለ ትህትና ምንም ማድረግ አንችልም። የራሳችን የሆነውን ማስመለጥ የምንችለው በትህትና ነው። ልበሱ፣ ሰዎች ይዩ፣ ለሰዎች ይገለጥ። በእውቀት አይደለም፣ በምንም አይደለም፣ በምንም አይደለም። ትሁት በመሆን ብቻ ነው። ዝቅ በማለት ብቻ ነው። ትሁት እግዚአብሔርን በራሳችን ላይ መሾም ማለት ነው። ለእግዚአብሔር ቦታ መስጠት ማለት ነው ትሁት ማለት። በዛን ጊዜ እግዚአብሔር ይሰጠናል ለምንጠይቀው ሁሉ፣ ለምንፈልገው ሁሉ። ምክንያቱም ስልጣን ለሱ ሰጥተናል፣ አልችልም ብለናል። እያወቀ ሙሴም ኢየሱስም እያወቁ ጌታ መሆናቸውን እያወቁ እግሮቻቸውን ዝቅ ብሎ ያጥባል። ያደረኩላችሁን ታስተውላላችሁን? አሁን የዘመሩት ታስተውላላችሁን? ምን እንዳደረኩ ታስተውላላችሁን? የእግር መታጠብ ብቻ አይደለም ጉዳዩ፣ መልእክቱ እኔ ጌታ ሆኜ ሳለ እናንተ ባሪያዎች፣ ባሪያው ከጌታው አይበልጥም። ደግሞ ወገኖች አስቡ፣ ከላኪውም አትበልጡም እናንተ ተልኪ የሆናችሁ ይላል እያለ ያስተምር ነበረ። ታሪኩን ታውቃላችሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አንድ አምላክ ተስማምቶ ኢየሱስ የዋህ ሆኖ መጣ። እንደ አባታችሁ ርኅሩኆች ሁኑ፣ የዋሆች ሁኑ። ወገኖች እንደ አባታችን የዋህ ከሆነ የዋሆችን አመፀኞች አይደል፣ ጨካኝ ልብ አይደለም ያለን። የዋህ ልብ፣ የሚራራ ልብ፣ የሚያዝን ልብ፣ ዝግ ያለ ልብ፣ የሚያዝን ለሌላው ማን መልካም እያደረጉለት አይደለም፣ እያመጹባቸው። አሁን የጠቀስኩላቸው እነ ሙሴ፣ እነ ኢየሱስ፣ ሌሎች ብዙ ሰዎች እነ ጳውሎስ፣ እነ እስጢፋኖስ በድንጋይ እንደዚህ ራሳቸው እየደበደበ ጌታ ሆይ ይቅር። ይሄ የዋህነት ነው። ፍቅር ብቻ እንዳይመስላችሁ። በእርግጥ ፍቅር አለ እንዳልኳችሁ፣ ፍቅር የሚሰራው ከየዋህ ጋር ነው። የዋህ ስንሆን ነው። ራሳችን ዝቅ ስናደርግ በዛ ጊዜ ፍቅር ይሸፍናል። ከሱ ጋር ይደበድቡ ተስማሙ የነበሩት ጳውሎስ ነው። እግዚአብሔር ጳውሎስን የሚመስል ሰው አስነሳ። በየዋህነቱ እስጢፋኖስ በመጸለዩ ራሱ ዝቅ አድርጎ እየተደበደበ፣ ማናችሁ አሁን እየተደበደባችሁ እኔ ፊቴን ቢገላምጣችሁ ታኮርፉኝ አይደል እንዴ? ማን ነው እየተደበደበ ራሱ ዝቅ የሚያደርግ? ወገኖች ባህላችን፣ አዎ ኢትዮጵያውያን፣ ኤርትራውያን ብዙ እኔ አስበው ነበር ይሄን ቃል ሳዘጋጅ። በጭካኔ ነው ሰዎችን የምንሞሉን የነበሩ ገና ከልጅነታችን በጭካኔ፣ ትህትና የሌለበት በጭካኔ ነው የሚሞሉ። ሁሉ ነገር የሚነገረው የምናደርገው ሁሉ በጭካኔ፣ ሰዎች ላይ ጭካኔ፣ በምግብ ይጨክናሉ፣ በብዙ ነገር ይጨክኑብን ነበር። በጣም ይጨክኑ፣ ጭካኔ የሞላበት። እግዚአብሔር አምላክ ግን ኢየሱስ የዋህ ሲመጣ ያንን ጭካኔ ከውስጣችን አወጣ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አወጣ። ስለዚህ እኛ የዋህነት መንፈስ ነው ያለን፣ በእግዚአብሔር ፊት እጅግ የከበረ የዋህነት መንፈስ፣ ይሄንን ልበሱ ይላል መጽሐፍ ቅዱስ። የዋህ መሆን ማለት ሞኝነት አይደለም። ሞኝነት አይደለም በፍጹም። መንፈሳዊ ጥበብ ነው። መንፈሳዊ የሆነ የእግዚአብሔር አሰራር ነው። እግዚአብሔር የሚሰራበት መንገድ ነው። እግዚአብሔር ክብሩን የሚገልጥበት መንገድ ነው። ሰዎች ራሳቸውን እንዳይተብቱ፣ እጄ ይሄን ሰራች፣ እውቀቴ ይሄን አደረገ እንዳይሉ እግዚአብሔር የተጠቀመበት መንገድ ነው። እግዚአብሔር ታላቅ ንጉሱን እንደ በሬ ያደርጋል ከፈለገ። Okay፣ በሬውን ደግሞ እንስሳውን አህያውን ደግሞ እንደ ሰው እንዲናገር ያደርጋል። ይሄ መጽሐፍ ቅዱሳዊ አለ አይደል? ትዕቢተኛው ንጉሱ እጄ ሰራች ብሎ ሲል እግዚአብሔር ቀጣው። ያ ንጉስ ወርዶ ጸጉር አብቅለው እንደ በሬ እንደዚህ ሳር ሲግጥ አስቡ። ይሄን ያደረገው እግዚአብሔር ነው በትዕቢቱ ምክንያት፣ በንጉሱ ትዕቢት ምክንያት። ስለዚህ ለዚህ ነው ምን ለማለት ፈለግ፣ እግዚአብሔር የሚጠቀምበት መንፈሳዊ አሰራር ነው፣ ጥበብ ነው፣ መንፈሳዊ ጥበብ ነው። መንፈሳዊ ጥበብ ነው እንጂ ሞኝነት አይደለም። የዋህ መሆን፣ ትሁት መሆን፣ እያወቅን እንዳላወቅን መሆን ትህትና ነው። በቃ መንፈሳዊ አሰራር ነው፣ ጥበብ ነው። እግዚአብሔርን መፍራት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ስለዚህ ትሁት መሆን ጥበብ ነው። ምሳሌ ላይ እንደዚህ ይናገራል። ምሳሌ 11። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
በጣም የሚያስፈልገው ነው። በጣም እግዚአብሔር ፊት ያለቀስኩት በቃ እንደማር ወለላ ውስጤ በቃ የእግዚአብሔር ቃል በእውነት ይጣፍጣል ይላል። ብዙውን ጊዜ እኔ ይጣፍጣል፣ ግን ያን ቀን በእግዚአብሔር ፊት እጅግ የከበረ ብሎ ሲል ዋ ዋ ትህትና በእግዚአብሔር እግዚአብሔር ያየዋል ማለት ነው። ትሑታንን እግዚአብሔር ለትሑታን ምንን ይሰጣል ይላል? ጸጋን ይሰጣል ይላል። በቃ ጸጋ የሚለበስ እያወቃችሁ እያለ እንዳላወቃችሁ ስትሆኑ እግዚአብሔር ጸጋ ይሰጣችኋል። እንዴት እንድትሻገሩ ከባዱን ልክ በምድረ ባዳ ማን ነው ሙሴ እንደተቸገረ ማለት እግዚአብሔር ጸጋ ሰጠ። ምን አይነት ጸጋ ወገኖች፣ ምን አይነት ጸጋ! ሲያምፁ አንፈልግም ሲሉ ይሄ ነው እኮ ጸጋ። ለትሑታን ጸጋ ይሰጣላል። ጸጋ ባይሰጥ ኖሮ እንዴት በዚህ ህዝብ ጋር ለ40 ዓመት በምድረ ባዳ መንከራተት፣ ንጉሥ ሲበላ ሲጠጣ ደህና ጫማ አድርጎ ለብሶ ሲወጣ፣ ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ምሳሌ 11 ቁጥር 2 ላይ እንደዚህ ይላል። ምሳሌ 11 ቁጥር 2 ላይ ትዕቢት ከመጣች ውርደት ትመጣለች ይልና በትሑታን ዘንድ ግን ምን አለ ይላል? ጥበብ ትገኛለች ይላል። በትሑታን ዘንድ ግን ጥበብ ትገኛለች። ጥበብ የምትገኘው በትሑታን ዘንድ ነው። የትኛው ጥበብ የፈለጋችሁ በምድራዊ ላይ እግዚአብሔር ትሑታን ስትሆኑ፣ ትሑታን እንደዚህ ይላል መጽሐፍ ቅዱስ፣ ትሑታን ምድርን ይወርሳሉ ይላል ማቴዎስ 5:5 ላይ ትሑታን ምድርን ይወርሳሉ። ስለዚህ በስጋዊም በመንፈሳዊም እግዚአብሔር ያበለጽግሃል ትሑታን ስትሆኑ። አሜን። ኢየሱስ ጌታ ነው። በትሑታን ዘንድ ግን ጥበብ ትገኛለች። ጥበብ ትሑት ሰው ጥበበኛ ነው ማለት ነው። ስለዚህ ሰው እየተበተ ሲሄድ መውደቁ እየመጣ ነው። ሰው ደግሞ ትሑት እየሆነ በመጣ ቁጥር ኦ ይሄ ሰው እየወረሰ ነው፣ ዓለምን እየወረሰ ልክ ኢየሱስ ትሑት ሆኖ እንደመጣ እኛን ዓለምን ወረሰ ወረሰ። ማን ነው? እኔ ንጉሥ ነኝ፣ እኔ ጌታ ነኝ፣ እንዴ እኔ እኮ ከስላሴ አንደኛው ነኝ ብሎ ኢየሱስ ተናግሯቸው የመጣው ትሑት ዝቅ ብሎ ፍቅሩን አሳይቶ እኔ ላንተ ሞትኩልህ እያለ አይደለም እንዴ? ትሑት ዝቅ ብሎ ይሄ ነው መጽሐፍ ቅዱስ። እኔ የማነበው መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ወገኖች፣ ትሑት የእግዚአብሔር ሰዎች ትሑቶች ናቸው። በጣም ትሑቶች ናቸው። ምርኮ መማረክ የምንችለው ትሑት ስንሆን፣ ትሑታን ሁኑ ወገኖች፣ እግዚአብሔር አሳልፎ ይሰጠናል። ምናልባት ከበዛን ኦ የኔ ቤተክርስቲያን ከየተኛው ከሌላኛው ቤተክርስቲያን ትበልጣለች እንዳንል ይሁን እግዚአብሔር ዝም ያለን። ስለዚህ እግዚአብሔር ዛሬ የሚለን ትሑታን ሁኑ ሕዝቤ ሆይ ይላቸዋል። አሜን። ትሑታን ሁኑ። የእግዚአብሔርን ክብር ማየት ከፈለጋችሁ፣ okay፣ ምርኮ መማረክ ከፈለጋችሁ ጠላታችሁ መርገጥ፣ እባብና ጊንጡን ትረግጡ ዘንድ የዋሆች ሁኑ ይላል። እዛ ማቴዎስ ያነበብኩ 10:16 እንደ እርግብ የዋህ ሁኑ ይላል። የዋህ በተኩላ የሚባላ አለ። ተኩላዎች መካከል የዋሆች ስንሆን ብቻ፣ ጥበበኞች ስንሆን ብቻ ነው። በአመፀኝነት ወይም በቃል ብዛት አይሆንም፣ በእውቀትም አይሆንም፣ በምንም አይሆንም። መርገጥ መረጋግጠን ማለፍ የምንችለው ከእጃችሁ መንቀጥ የምንችለው ከአመፀኛ አውሬው የዋህ በመሆን ነው። በተኩላ መካከል ስትሄዱ። ለዚህ ነው ጌታ የተናገረው አባታችሁ ርኅሩህ ነው፣ ርኅሩሃን ነው። የእግዚአብሔር ልብ የእግዚአብሔር ሐሳብ ማግኘት የምንችለው ርኅሩህ ስንሆን ብቻ ነው። የዋህ ስንሆን ብቻ ነው። የእግዚአብሔርን ሐሳብ አገልግለን ማለፍ የምንችለው የዋህ ስንሆን ብቻ ነው። እንዳልኳችሁ በምንም ስለማይቻል እሱ ትልቅ ነው። የእግዚአብሔርን ታላቅነት የእግዚአብሔርን ታላቅ ስራ እኛ መግለጥ አንችልም፣ በየዋህነት እንጂ፣ በየዋህነት እንጂ። በየዋህነት አይደለም አሁን የእግዚአብሔርን ቃል የምንሰማው።
ኢየሱስን በስጋ አይናችን አላየንም። ቃል እንደዚህ እየተሰበከልን በየዋህነት ነው። ስለዚህ ሁሉ ነገራችን በየዋህነት መሆን አለበት። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ። የዋህ መሆን ማለት የእግዚአብሔርን ታላቅነት በሕይወታችን ማወጅ ማለት ነው። የዋሆች ምድርን ይበዛሉ፣ ይወርሳሉ፣ ይበዛሉ፣ በምድርም ላይ ይበዛሉ። ማቴዎስ 5:5፣ መዝሙር 37 በቅንፍ 37 ቁጥር 11 የዋሆች ምድርን ይወርሳሉ ይላል። በብዙም ሰላም ደስ ይላቸዋል። በብዙም ሰላም የዋሆች በሰላም የተሞሉ ናቸው። ሰላማዊ ሰዎች ናቸው። ይሄንን ልበሽ ይላል። በባለቤትሽ ፊት ይሄንን ልበሽ። የየዋህነትና የዝግተኝነት መንፈስ፣ ዝግ ያለ ረጋ ያልሽ እንጂ ውጭ በመንጠልጠል ይሄንን አትልበሱ፣ ራሳችሁን አትጠብቁ አላለ መጽሐፍ ቅዱስ። ይሄን ማለቱ አይደለም። አመፀኛው ባላችን ወይም ደግሞ ለጌታ የማይታዘዝ ባል ካለን የሚለው ውስጣችን ዝግ ያለ እግዚአብሔርን የፈራ ሰላማዊ ሰው በመሆን ነው። ከዛ ውጭ የለበስነውም ያምራል። አሁን ውጭ ተጋግጠን በአመፀኛ ከተሞላን በደና አሁን እንደዚህ ለብሼ አመፀኛ ቢሆን ብሳደባችሁ አሁን የምትቀበሉኝ አይመስለኝም። አንድ በአንድ ነው የምትወጡ፣ አንድ በአንድ። እውነቴን ነው የምላችሁ። ስለዚህ ይሄንን ነው የምለው። ጌጣችሁ ይሄ ይሁን፣ ሽልማታችሁ ይሄ ይሁን። ጆሮቻችሁ የምታንጠላጥሉት ይላል። በጆሮቻችሁ፣ በአንደበታችሁ፣ በአይናችሁ የምትኳኳሉት፣ okay፣ የምታደርጉት ጫማ፣ የምትጋጌጡት በሙሉ ይሄ ትህትና ይሁን ይላል። ኢየሱስ ጌታ ነው። ይሄ ትህትና ይሁን ይላል። አንድ ሰው አሁን ተነስቶ አጂ ብሎ ቢሳደብ ምንድን ነው የሚሰማችሁ? በቃ የሰው ሁሉ ተፈጥሮ ነው። እኔ እንዴት ተነካው? እናውቃለን እኮ ትህትና ግን እያለ እኔ ከሷ አንሳለሁ እንዴ ብለን ነው የምንነሳው። እርግጠኛ ነኝ። አሁን እንደዛ እንዳልኳቸው አንድ ነገር ቢሳደብ እሱ ከማን ነው የሚበልጠው? ወንድም ከተማ ትላላችሁ። ያ ትህትና እስቲ እኔም ባያችሁኝ ቁጥር መቼም ከዛሬ ጀምሮ እስቲ ትዝ ይላችሁ፣ አሜን፣ ትዝ ይበላችሁ። ትህትና ትህትና ሁልጊዜ እንደዚህ በሉ። ትህትና ሩሩ ሩሩ፣ ወንድም ከተማ ሩሩ ብሎ ሰበከ እያላችሁ እስቲ አንድ ነገር ሲያጋጥማችሁ ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ስሙ ይባረክ። የማቴዎስ ወንጌል 21 ቁጥር 4 ላይ እንደዚህ ይላል። ቅድም ያነበብኩ የነገር በቃሌ ነግሬያቸዋለሁ። ንጉስሽ የዋህ ሆኖ በአህያ ተቀምጦ ይመጣል። ማቴዎስ 24 ቁጥር ማቴዎስ 21 ቁጥር 4 ነው የምናገረው። ጌታሽ በአህያ ውርንጭላ ተቀምጦ ይመጣል የዋህ ሆኖ ይላል። ኢሳይያስ 53 ቁጥር 12 ኢየሱስ ክርስቶስ በሸላቾች ፊት እንዴት ዝም እንዳለ ይናገራል። ዝም አለ፣ አፉንም አልከፈተም ይላል። ምክንያቱም የዋህ ሆኖ ሐሳቡ ዓላማው ያለው ዓለም ነው እንጂ ስለ መሸለት፣ ስለ መደደብ፣ ስለ መገረፍ፣ ስለ መሰደብ፣ ስለ ብዙ ነገር በቃ በሰው ላይ የሚደርሰው ስለ እሱ ነገር ምንም አይታየው። ስሙ አይ ስሜ ጠፋ ይባላል እንዴ? ስሜ ያጠፉ አዋረዱኝ እንደዚህ ይባላል። ስሜ አልጠፋም ወንድም ከተማ እኔ ከተማ አልተቀየረም ምንም። ስለዚህ ስሜ ጠፋ፣ ተዋረድኩ፣ እንደዚህ ሆንኩ፣ እንደዚህ ነው ያደረጉት። አዋረዱት፣ ተፉበት፣ ገረፉት። ንጉስ እኮ ነው ወገኖች፣ የአይሁድ ንጉስ። ስሜ ጠፋ አዋረዱኝ ያለበት ቦታ የለም። ምንም ስሙ አልጠፋም። እሱ እስከ ዛሬ ድረስ የነገስታት ንጉስ፣ ልጆቻችን ለወደፊት የሚመጡትም የሚያውጁት የነገስታት ንጉስ የጌቶች ጌታ ብሎ ነው የሚያውጁ። አልተቀየረም ስሙ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታን። ትሑታን ሁኑ። ትሑታን ምድርን ይወርሳሉ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ጌታ ስሙ ይባረክ። ከእግዚአብሔር ቁጣ ማምለጥ የምንችለው ትሑታን ስንሆን ብቻ ነው። ምክንያቱም እግዚአብሔር ትዕቢተኞችን ለመቃወም የሚመጣበት ዘመን መጥቷል። በዚህ በምድራችን በእኚህ society ው ላይ ሰዎች ብዙውን ጊዜ ራሳቸውን በመወዳደር ብቻ ነው። ሰው ራሱን የሚያወዳድርበት ዘመን ውስጥ ነው ያለነው። እኔ ከማን አንሳለሁ የሚባባልበት፣ ሌላው ከሌላው የተሻለ ህይወት መኖር የሚፈልግበት፣ ሌላው ሌላ መሰልጠን የሚፈልግበት ዘመን ውስጥ ነው ያለነው። ትዕቢተኞች፣ እግዚአብሔርን የማያስቡ፣ ትህትና የሌላቸው፣ በአመፃ የተሞላ ትውልድ ውስጥ ነው ያለነው። ስለዚህ እግዚአብሔር ለአመፀኞችን ሊቀጣ ይመጣል አንድ ቀን። ትዕቢተኞችን ሊቀጣ ይመጣል አንድ ቀን። ትሑታንን ያድናል እግዚአብሔር። ኢየሱስ ጌታ ነው። ሃሌሉያ። ሚክያስ እንደዚህ ይናገራል። ሚክያስ ምዕራፍ 6 ቁጥር 8 ላይ ሄጄ ላንብበው እስቲ። ትንቢተ ሚክያስ። ጌታ ስሙ ይባረክ። እግዚአብሔር የሚፈልገው ትሑታን በትህትና ከእግዚአብሔር ጋር እንድንሄድ ነው ይላል። እንደዚህ ይላል፣ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በምን ትሄድ ዘንድ ይላል? በትህትና ትሄድ ዘንድ ነው። በትህትና ከአምላክህ ጋር በትህትና ትሄድ ዘንድ ካንተ እግዚአብሔር የሚፈልገው ይሄ ብቻ ነው። ምክንያቱም ሁሉ ይችላል እሱ። ያዳነ አምላክ የዋጀ እግዚአብሔር በትህትና ስትወጣ፣ ስትተኛ፣ ስትቀመጥ የትኛውም ሁን በዛን ጊዜ እግዚአብሔር በሕይወት የሚያደርገውን ታያለህ። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ጌታ ስሙ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ስለምንድን ነው? ስለ ትህትና። አባታችሁ የዋህ አባታችሁ ትሑትን ስለሆነ ትሑታን ሁኑ፣ ትሑታን ሁኑ። እግዚአብሔር አባታችን ጨካኝ አይደለም። ዲያብሎስ ጨካኝ ነው። ዲያብሎስ ጨካኝ፣ የሚያጠፋ የሚያርድ ነው። ስለዚህ ጌታን የማያውቁ ሰዎች ከጌታ ስላልሆኑ ጨካኝ ናቸው። በጨካኞች መካከል ደግሞ በትሁት ካልሆነ በስተቀር በአመፃ ማሸነፍ አይቻልም። አሜን። በአመፀኝነት በበቃ በእኔነት ማሸነፍ አይቻልም። ኢየሱስ ጌታ ነው። አንደኛ ጴጥሮስ ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 3 ሌላ ቦታ ነኝ ያለሁት። የመጀመሪያው ምዕራፍ 3 ቁጥር 15 ላይ እንደዚህ ይላል። ከ13 ጀምራችሁ ማንበብ ትችላላችሁ። ላንብበው እሺ። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ። መስፈራራታቸው አትፍሩ፣ አትናወጡም። ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት። ቁጥር 15 ላይ እንደዚህ ይላል፣ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር ምን የሆናችሁ ሁኑ ይላል? የተዘጋጃችሁ ይሁኑ ይልና ነገር ግን ያው እሷን ነው የሚፈልገው። ነገር ግን አሁን ልክ ነው። እግዚአብሔር ለና ተስፋ ሰጥቶናል፣ አድኖናል። ሰዎች ሲጠይቁን ምን አገኛችሁ ብሎ ሲጠይቁን ለነሱ መልስ ለመስጠት፣ በቂ መልስ ለመስጠት፣ ኢየሱስን ለመናገር ዘወትር የተዘጋጃችሁ ይሁኑ ይላል። ተዘጋጁ፣ በቃሉ የተሞላችሁ ሁኑ፣ የቃሉ እውቀት ይኑራችሁ ይልና ነገር ግን የሚያፈርስ ነው እሱ ነው የውላችሁ። ነገር ግን በየዋህነትና በፍርሃት ይሁን። አሁን ባንተ በመዘጋጀት አይሆንም፣ በእውቀት አይሆንም፣ በጥበብ አይሆንም። ማሸነፍ የምትችለው ነው የምለው ስለተዘጋጀ ስለተሞላ። እኔ አሁን የምሰብካችሁ ወገኖች በየዋህነት ነው፣ በየዋህነት ነው እየሰበኳችሁ አለሁ። የዋህነት ካልተሞላ ተዘጋጅቼ እዚህ ጋር ብሰብክ እውነቴን ነው የምላችሁ ውስጤ በየዋህነት አውቃለሁ ማና እንደ ብዙ ሰዎች እንደምትበልጡ አውቃለሁ።
ብዙ ስብከት፣ ብዙ ነገር ችሎታ ያላችሁ አውቃል። እኔ ግን እግዚአብሔር መረጠኝ ዛሬ እንድሰብክ፣ በየዋህነት ነው የሚሰብካል። ስለዚህ የሚለው በየዋህነት ይሁን፣ ነገር ግን በየዋህነት ይሁን ይላል። በየዋህነትና በፍርሃት ነው ይሁን ይላል። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ጨርሻለሁ። ወደ መጨረሻው ደርሻለሁ። እና ምን ላድርግ? እኔ እንዴት ላድርግ? እንዴት ልጀምር? እንዴት ልጀምር? እስቲ ከዛሬ ልጀምር ብል እንዴት ልጀምር? እንደዚህ የምንል ይኖር ይሆናል። አሁን እኔ መጀመር ይፈልጋል ትህትና ከዛሬ ጀምሮ። እስቲ በየትኛውም ቦታ ትህትና ማሳየት እፈልጋለሁ፣ እሞክራለሁ። ምክንያቱም ለትሑታን እግዚአብሔር ጸጋን ይሰጣል ተብሎ ተጽፏል። እንዴት ላድርግ? ብዙ መናገር እንችላለን። አምስት ነገር ልንገራችሁ። አምስት ነገር። አንደኛ ራስን ዝቅ ማድረግ ነው፣ ወይም ራስን በእግዚአብሔር ፊት መዋረድ። ራስን በእግዚአብሔር ፊት አዋርድ፣ እሱ በጊዜው ከፍ ያደርጋችኋል ይላል። ራስን መዋረድ። ያዕቆብ አላነባቸውም፣ ጥቅስ እናንተ ያንብቡ። ያዕቆብ ምዕራፍ 4 ቁጥር 10። የዳንኤል መጽሐፍ ታውቃላችሁ። ዳንኤል 10 ቁጥር 12 ላይ የጸሎት ጊዜ ለስንት ጊዜ ነው የሚለው? ለ12 ለምን ያህል ጊዜ? ለ21 ቀን ነው መሰለኝ። ለ21 ቀን ጸሎት የጸለየው ቦታ መላእክቱ መጥቶ ጸሎት እንዳይሰማ ይቋቋሙ ነበር የሚለው ታሪክ ታውቃላችሁ አይደል? እዛ ቦታ ላይ ዳንኤል 10:12 ነው ታነባላችሁ። እዚህ ቦታ ላይ መልአኩ ያለው ዳንኤል ሆይ ራስን ካዋረድክ ጊዜ ጀምሮ ምን ተደርጓል? ጸሎት ተሰምቷል ነው የሚለው እንጂ ብዙ በመለፍለፍ አይደለም። ራስን ዝቅ ካደረግክ ጊዜ ሰዓት ጀምሮ፣ ከዛ ሰዓት ጀምሮ እግዚአብሔር ጸሎትን ሰምቷል። ኢየሱስ ጌታ ነው። ዳንኤል 10 ስንት ነው? 12 ማንበብ ትችላላችሁ። መልአኩ ነው ይህንን የተናገረው። ስለዚህ አንደኛ ራስን መዋረድ፣ እግዚአብሔር ፊት ራስን መዋረድ፣ ዝቅ ማድረግ። ሁለተኛው ዝቅተኛ ቦታ ከኛ ያነሱ፣ አሁን ለምሳሌ ጌታ እንዳልኳችሁ ጌታ ኢየሱስ ክርስቶስ ብዙ ይመላለስ የነበረው የሚንከራተቱ ደካሞች፣ በቃ ኃጢአተኞች፣ እኛም አንዱ ነን። ከኛ ነገስታት ጋር አልነበረም። ከነሱ ጋር ጊዜ ያሳልፍ ነበር፣ ያነሳቸው ነበር፣ ያበረታቸው ነበር፣ ያጽናናቸው ነበር፣ ይጎበኛቸው ነበር፣ ልባቸውን ይፈውስ ነበር። እንደዚህ ያደርግ ነበር አይደል? የዋ የመጣ። ስለዚህ ከዛሬ ጀምሮ እስቲ አስቡ። ሰዎች ራሳቸው ታውት ከእናንተ የሚበልጡትን ትንንሽ ሰዎች የምትሉት ደካሞች፣ አዛኝ፣ ረዳት የሌላቸው የሚመስሉ ሰዎች ከነሱ ጋር እስቲ ዝቅ በሉ። Homeless ኦች አሉ፣ ያዘኑ፣ በሽተኞች፣ የቆዘሙ፣ ብቸኞች፣ ከነሱ ጋር ጊዜ ውሰዱ። እስቲ ጎበኙ። ስልክ አይደለም፣ ጠይቁ፣ አጽናኑ፣ አበረታቱ፣ አይዞ በሉ። ቃል ታው ቃል ሙላት አይደለም። ሂዱና ዝቅ በሉ እስቲ። ከዚህ መጀመር ይቻላል። ሁለተኛ ጌታ ስሙ ይባረክ። አንደኛ ጴጥሮስ 3:8 አላነባው። ሶስተኛው ሁለተኛው ላይ ስር ያለው ነው። አንደኛ ጴጥሮስ 3:8 የሰጠኋችሁ። ሶስተኛ በእውነት ከልብ የሆነ ይቅርታ፣ ከልብ የሆነ ይቅርታ። አሁን የጠቀስኩላቸው እነ እስጢፋኖስ፣ ኢየሱስ ክርስቶስ ምንም የማይገባን ይቅርታ አደረጋል። ይቅርታ ከልብ የሆነ ይቅርታ ጌታ በሚያውቁ ጌታ እንደሚያይ ይሄ ነው ትህትና ጌታ የሚፈልገው። ይቅር ስላለ በቃ ይቅር ማለት ስለሚባል ብቻ አይደለም። አንድ ጊዜ እናት ነግሬያችሁ ይሆናል። ሁለት ልጆች አሏት እና ስለ ይቅርታ ታስተምራቸዋለች ልጆቿን። አገር ቤት ነው ይቅርታ እንዴት ማድረግ እንዳለበት። ስለዚህ ስላስተማረቻቸው አንድ ቀን አንደኛው አንዱን በጥፊ መታው። ስለዚህ ተናደደና ሊማታ ፈለገ። የነገርኩን ታስታውሳለህ ብላ እናትየው ስትናገር ይቅር ብያለሁ፣ ይቅር ብያለሁ አለ ይባላል። ምክንያቱም አሁን ልጁ እናትየው ስላስተማረች ነው እንጂ ይቅርታ አለው። ውስጡ ምን ብለዋል? በሰጠ ያለ ይመስላል። ስለዚህ ይቅርታ፣ ፍጹም ይቅርታ፣ በቃ ንጹህ የሆነ ሰዎች እንዲያዩላችሁ አትፈልጉ። ንጹህ። አሁን እኔ እርግጠኛ ነኝ ማንም በእኔ ላይ ቂም፣ በቃ ንጹህ ልብ መሆን እፈልጋለሁ። ምንም መስማት አልፈልግም። ስልኬን ዘግቻለሁ። ምክንያቱም በሰማው ቁጥር ወንድሜ ከሌን በቃ ባየው ቁጥር ጥላቻ ይሞላብኛል። ስልኩ ስለ ክፋት ስነጋ ነው፣ ስለ ክፋት፣ ስለ ሌላው ስለ ሐሜት ማውራት አያስፈልግም እንጂ ትሁቶች እንዳትሆኑ ያደርጋችኋል። በቃ ሁል ጊዜ ትዝ የሚላችሁ ስለ እኔ አመፃነት ነው። ስለሰማችሁ በከሌ ስለሰማችሁ ነው ትዝ የሚላችሁ። አሁን እዚህ ጋር አንድ ነገር ስለ እኔ ብትሰሙ ታው ስልካችሁ በቃ እንዳልኳችሁ ጠይቁ ሰዎችን፣ መጽናናት፣ ማበረታታት፣ አበረታቱ። አዳዲስ ሰዎች ይመጣሉ። እንዳልኳችሁ ሰዎችን ዓለማዊ ወደኛ ማምጣት የሚችለው እስቲ ስለ እግዚአብሔር ቃል ታው በቃ እርዷቸው፣ ጎብኟቸው፣ ደግፏቸው። ኢየሱስ ጌታ ነው። ዘፍጥረት እስጢፋኖስ ሐዋርያት ምዕራፍ 7 ቁጥር 60 ቁጥር 3 ስር ያለው ማንበብ ትችላለህ። እንዴት ፍጹም የሆነ ይቅርታ እንዳደረገ። ዮሴፍ ደግሞ ታውቃላችሁ። ዘፍጥረት 45 ቁጥር 12 ስለ ዮሴፍ ታሪክ ታውቃላችሁ። ተንከራቶ ተሽጦ በገዛ ወንድሞቹ ተረግጦ ተሽጦ ወንድሞቹ በመጡ ጊዜ አንጀቱን መያዝ አልቻለም ይላል። ውስጥ ገብቶ በፈርዖን ቤት ተሰማ ለቅሶ ይላል። ለቅሶ የዮሴፍ ለቅሶ ልጆቹ ወንድሞቹን በማየቱ እንዴት ትዝ አላለው? የገዛ ወንድሞቼ እንደዚህ ወሽሞኝ በጣም ከባድ ነው። አስቡ፣ ራሳችሁ ዮሴፍ አስገቡት። ሌላ ባዳ ቢሆን ባዳ ነው ትላላችሁ። ወንድማችሁ የገዛ ወንድማችሁ በጉድጓድ እንጣል እንሽጥ፣ ትንሽ ሕፃን ሆኖ ወገኖች፣ ግን ወንድሞቹ ሲመጡለት በቃ አንጀቱ ሰፋ አለ። ለዚህ ነው እግዚአብሔር በቃ ባለስልጣን አደረገው። የዋህ ነው እሱ፣ ባለስልጣን አደረገው። እናንተን ለማዳን እግዚአብሔር አስቀድሞ እኔን ላከ ያለ ማን ነው ይሄን የሚያስተውል? የዋህ ካልሆነ በስተቀር እናንተ ሸጣችሁኝ፣ ይኸው እግዚአብሔር መቼ ታወኝ? በጣም ትዕቢታችን እግዚአብሔር ነው አይ ነው እግዚአብሔር ሌላ ዓለምን ይወዳል። ልክ እናንተን እንደምንወደው ዓለምን ይወዳል፣ ሌሎችንም ይወዳል፣ ሁሉንም ይወዳል። እኛ ትሑታን ለመሆን ብቻ ነው እግዚአብሔር ከኛ የሚፈልገው። በትህትና በመሄድን ብቻ ነው። ስለዚህ በእውነት ከልብ የሆነ ይቅርታ ማድረግ ነው። ይቅርታ ነው ያደረገላቸው። በቃ ይቅርታ ያደረገ ስለሆነ ከልብ አለቀሰ። በዮሴፍ ቤት ተሰማ ይላል ለቅሶ። አራተኛ ከኛ የሚበልጡ እንዳሉ ማሰብ። በአንድ ነገር ጎበዞች፣ በአንድ ነገር A ስንሆን በሌላ ነገር A አንሆንም፣ C እንሆናለን። በዛ C በሆነው B በሆነው ሌላ A የሆነ ይኖራል አይደል እንዴ? በአንድ ነገር ጎበዞች ሲሆን በአንድ ነገር በኩል ደግሞ ድክመት ይኖረናል አለን። የማናችንም ሰው ደካሞች ነን። ከእግዚአብሔር ጸጋ ከእግዚአብሔር ምሕረት የተነሳ ነው የቆምነው። ስለዚህ ማሰብ አለብን። አዎ ብርታት አለብን፣ ግን ድካም ደግሞ እንዳለብን ማወቅ አለብን። ስለዚህ ከኛ ሰዎች እንደሚበልጡ ማወቅ አለብን። ከመፍረድ ራሳችን ቆጥባለን ማለት ነው። አምስተኛ ላይ እሱን ይናገራል። በሌሎች ላይ ከመፍረድ ራሳችን መቆጠብ፣ ከእግዚአብሔር የተነሳ ምሕረት እንዳገኘን ማሰብ። ሉቃስ ምዕራፍ 6 እሱን ላንብብና እንጨርሳለን። ሉቃስ እናነባለን እስቲ። ሉቃስ ምዕራፍ 6 ቁጥር 37 እንደዚህ ይላል። የሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ አትፍረዱ ይፈረድባችኋልም፣ አትኮንኑ ትኮነኑም አላችሁ፣ አትኮንኑ አትኮነኑምም ይላል። ይቅር በሉ ይቅርም ትባላላችሁ፣ ስጡ ይሰጡማችኋል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና። የተጨቆነና የተነቃነቀ የተፍረፈረፈም መልካም መስፈሪያ በእንቅፋችሁ ይሰጣችኋልና ይላል። ስለዚህ እዚህ ቦታ ምንድን ነው የሚለው? አትፍረዱ ይፈረድባችኋል። ስለዚህ አትፍረዱ፣ ሰዎች ላይ አትፍረዱ። ሰዎች በተሳሰተው እኔ እዚህ ጋር አሁን ምናልባት ስሰብክ ተሳስቼ ይሆናል። ቶሎ ቃላት አታርጉ። ልክ የዋህ ሁኑ። መልካም እናንተ እኔ ከስንት half ደቂቃ ሰብኬያለሁ። በዛ half second ደቂቃ ውስጥ የሚጠቅማችሁ ውሰዱና ሌላው ታው። እኔ በተሳሳትኩት ታው አይጠቅምማ። Already እኔ ተሳሳትኩ ተሳሳትኩ አይመለስም። ስለዚህ የዋህ መሆን እንደዚህ የዋህ በቃ የዋሆች ሁኑ። ታው ለእግዚአብሔር በቃ ራሳችሁን ከዛ እግዚአብሔር ይሰራል። አሁን ይሄው revival ነው አይደል የተባለ ያለው Revival ነው። አሁን survive እንዴት እንደምትሆኑ የነገሩ survive ነው የምትሆኑት። ስለዚህ እግዚአብሔር ታላቅ ነገር ያደርጋል። አሜን። ተአምራት ሲያደርግ የዋሆች ሁኑ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጨርሻለሁ። ቆመን እንጸልያለን። ሃሌሉያ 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 ሃሌሉያ። ጌታ ስሙ ይባረክ። እግዚአብሔር የትህትናን መንፈስ ይስጠን፣ የርኅራሄ መንፈስን ይስጠን። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ወገኖች ጸጋን ይሰጠናል። ቃሉ ካለ ያለ ሃሌሉያ። እኛ ግን መወሰን ነው። በቃ ትሑታን መሆን ነው። ርኅሩኆች ሲሆን ነው። በሚያስቸግረን ባቃተን ነገር ውስጥ እንዴት ርኅሩህ መሆን ሲያቅተን እግዚአብሔር ጸጋን ይሰጣል። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አስተውሉ ወንድሞቼና እህቶቼ። ሃሌሉያ ሃሌሉያ። ሌላ መፍትሄ ይሄ ብቻ ነው። በዚህ ዓለም በዚህ ምድር ላይ ትሑታን። እኔ ይገርሙኛል ነጮች ወገኖች፣ በቃ ሁል ጊዜ sorry፣ ይቅርታ፣ sorry፣ excuse me ይላል። የትኛውም ቦታ እንደ ትሁት ናቸው። በቃ ትሁት ናቸው። እኛ ግን እንደው ተገፋትሬን እንኳን ብንን ይቅርታ እንኳን ለማድረግ በጣም ይከብዳል። ይቅርታ አንልም እኮ። ግን እነሱ እንደው በቃ ስታወሩ እናንተን ለመናገር "Sorry, can I talk to you?" እያሉ ነው። Sorry በቃ ራስን የሚያዋርዱ ናቸው። ይገርሙኛል። ኢየሱስ ጌታ ነው። ራሳችን ወገኖች ትሁቶች ሁኑ፣ ትሁቶች። ክብር ለእግዚአብሔር ነው። ኢየሱስ ጌታ ነው። ፓስተር ግርማ ናጸል። ሃሌሉያ።
ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ሆይ በጣም አድርገን